የተወደዳችሁ የ YouTube ቤተሰቦቼ፣ ዛሬ ልዩ የሆነ የጤና አንድ መረጃ ይዤላችሁ ብቅ ብያለሁ። ይህ የጤና መረጃችን የተመጣጠነ የምግብ እጥረት ወይም malnutrition ይባላል። የተመጣጠነ ምግብ እጥረት ምንድን ነው? የተመጣጠነ ምግብ እጥረት ሰውነት ጤናማ tissue ዎችንና የአካል ክፍሎችን ስራ ለመጠበቅ የሚያስፈልገው ቪታሚኖች፣ ማዕድናትና ሌሎች ንጥረ ነገሮችን ሲጎድል የሚፈጠር ሁኔታ ነው። የተመጣጠነ ምግብ እጥረት የሚከሰተው በተመጣጠነ ምግብ እጥረት ወይም በተመጣጠነ ምግብ እጥረት ውስጥ ባሉ ሰዎች ላይ ነው። የተመጣጠነ ምግብ እጥረት የሚከሰተው በቂ ያልሆነ አስፈላጊ ንጥረ ነገር ጥቅም ላይ ሲውል፣ ከመጠን በላይ ምግብ በሚመገቡ፣ የተሳሳቱ ነገሮችን በሚመገቡ፣ በቂ የአካል ብቃት እንቅስቃሴ በማያደርጉ ወይም ብዙ ቫይታሚኖች ወይም ሌሎች ምግቦችን በሚወስዱ ሰዎች ላይ ይከሰታል። ከመጠን በላይ ውፍረት ከ20% በላይ ወይም ስብና ጨው የበዛበት አመጋገብ ለመመገብ የተመጣጠነ ምግብ እጥረት እድሉን ይጨምራል ማለት ነው። እነኚህን ምልክቶች ስንመለከት የተመጣጠነ ምግብ እጥረት ያለባቸው ህጻናት እድሜያቸው አጭርና ቀጭን ወይም እብጠት፣ ደካማና የበሽታ መከላከል ስርዓታቸው የተዳከመ ሊሆን ይችላል። የተመጣጠነ ምግብ እክሎች በሰውነት ውስጥ ያለውን ማንኛውም ስርዓትና የማየት ጣዕምና የማሽተት ስሜትን ሊጎዱ ይችላሉ። እንዲሁም ጭንቀትን፣ የስሜት ለውጦችና ሌሎችን የአእምሮ ህመም ምልክቶችን ሊፈጥሩ ይችላሉ። ሌሎች ምልክቶች የሚከተሉትን ያካትታሉ። የገረጣ ወፍራምና ደረቅ ቆዳ፣ በቀላሉ ማበጥ፣ ሽፍታ፣ የቆዳ ቀለም ለውጦች፣ በጠባብ የተጠቀለለ እና በቀላሉ የሚወጣ ቀጭን ፀጉር፣ ለስላሳ የሆኑ አጥንቶች፣ በቀላሉ የሚደማ ድድ፣ ሊያብጥ ወይም ሊጨማደድና ሊሰነጠቅ የሚችል ምላስ፣ የምሽት አይነ ስውርነት፣ ለብርሃን አንጸባራቂ ተጋላጭነት መጨመር። ምርመራቸው ምንድነው ቢባል አጠቃላይ ገጽታ፣ ባህሪ፣ የሰውነት ስብ ስርጭት እና የአካል ክፍሎች ተግባር ለሐኪም የተመጣጠነ ምግብ እጥረት መኖሩን ሊያስጠነቅቅ ይችላል። ታካሚዎች በተወሰነ ጊዜ ውስጥ የሚበሉትን እንዲመዘግቡ ሊጠየቁ ይችላሉ። የደምና የሽንት ምርመራዎች የታካሚውን የቪታሚኖችና ማዕድናት ምርቶችን መጠን ለመለካት ጥቅም ላይ ይውላሉ። ሕክምናው መብላት የማይችሉ ወይም የማይበሉ ወይም በአፍ የሚወስዱ ንጥረ ነገሮችን ለመምጠጥ የማይችሉ ታካሚዎች ለደም ስር የወላጅ አመጋገብ ወይም ወደ ጨጓራና tract በተገባ ቱቦ enteral nutrition ሊመገቡ ይችላሉ። ቱቦ መመገብ ብዙውን ጊዜ የተቃጠሉ ወይም የሚያቃጥል የአንጀት በሽታ ላለባቸው ታካሚዎች አልሚ ምግቦችን ማቅረብ ያገለግላል። ይህ አሰራር ቀጭን ቱቦን በአፍንጫ ውስጥ በማስገባት ጉሮሮን ወደ ሆድ ወይም ወደ ትንሹ አንጀት እስኪደርስ ድረስ በጥንቃቄ ይመራዋል። የረጅም ጊዜ ቧንቧን መመገብ አስፈላጊ ከሆነ ቱቦ በሆድ ውስጥ በሚደረግ ቀዶ ጥገና በቀጥታ ወደ ሆድ ወይም ትንሹ አንጀት እስኪደርስ ድረስ በጥንቃቄ ይመራዋል። የረጅም ጊዜ ቧንቧን መመገብ አስፈላጊ ከሆነ ቱቦ በሆድ ውስጥ በሚደረግ ቀዶ ጥገና በቀጥታ ወደ ሆድ ወይም ወደ ትንሹ አንጀት ሊገባ ይችላል። የተወደዳችሁና የተከበራችሁ የ YouTube ቤተሰቦቼ እንደምን አላችሁ? የዛሬ መረጃችን ይህን ይመስላል። እስካሁን ያዳመጣችሁኝ፣ በቀጣይ አዲስና ልዩ መረጃዎችን ይዤ እንድቀርብ የደውል ምልክቷን ይጫኑ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አይዘነጋ። እንዲሁም መረጃ ከተመቻችሁ like፣ ካልተመቻችሁም dislike በማለት ማለፍ ትችላላችሁ። አመሰግናለሁ።